እባካችሁ ከማበዲ በፊት ላጤዎችን ሰብስቦ ስፖንሰር የሚያደርግ ሰው ካለ አገናኙት።
አረ ማሚ፣ ድጋሚ መምጣታችን አይቀርም። እዚህ አዲስ አበባ ላይ ሚስት ከመፈለግ ሻሼ መጥቼ አሳ ባጠምድ ይቀለኛል። ምኑንማ? አሁን እንዴት ነው ለእናቴ እሱ ብር አልበቃ ብሎን ስፖንሰር እየፈለግን ነው ምላት?
እንዴ እንዴ፣ ምን ሆኖ ነው? አጋጨሁ አይደለ መኪናው?
አረ ግጭት አይደለም በእናትህ።
አቧራ ነው እንዴ? ይኸውልህ መኪናውን በጊዜ አስገባ። ይሄ ዘበኛው ነግሮኛል 4 ሰዓት እንደምታስገባ። ከዚህ በኋላ ግን ከ3 ሰዓት እንዳታሳልፍ ነግሬሃለሁ። ይኸውልህ እኔ ፀሐይ ምናምን አስቸግሮኝ ነው እንጂ ያው ለሹፌር መስጠት ፈልጌ እንዳይመስልህ መኪናዬን። እንዴ ይኸው ይኸው አጋጭተኸዋል፣ ተጋጭቷል መኪናዬ።
አዋ በዛው። ጭረትና ግጭት አትለይም እንዴ?
ጭረት? እሺ ለምን ተጫረ? ለምን ተጫረ? እስኪ
እንካ አንተ በውርስ ለገዛው መኪና እንዲህ አንገበገብከኝ። ሰርተህ የገዛው ቢሆንማ መኪናውን ተሸከም ትለኝ ነበር።
ምን አገባ? በውርስ ላገኘው ሰርቼ ላምጣው። ዋናው ምንድነው መኪናው የራሴ መሆኑ ነው። እሺ አያገባህም።
ሂድ እባክህ። እንደውም አንድ ነገር ልንገር፣ አንተ ማለት መኪና ተጋጨ ስትባል ሹፌሩ ሙት ከፈለገ መኪና ደህና ነው የምትል ስግብግብ ሰው ነው። ከንብረት ሰው ይበልጣል። የጊዜ ጉዳይ እንጂ ከላይ ነበረው ከታች መሆኑ አይቀርም። እሺ።
አይገርምህም? አንተ አባባል እንጂ ስራ መስራት አትችልም። እንደውም እኔ ራሴ እየሰራው በአመቱ አንድ መኪና ደግማለሁ። ግን ያው ነዳጅ ካልጨመረ ማለት ነው። ግን ነዳጅ የሚጨምር ይመስላችኋል? በዚህ ነዳጅ መጨመሩ፣ በዚህ ደግሞ የትራፊክ ቅጣቱ፣ በዚህ ደግሞ ሚስት አለ ደግሞ።
እኔ የምለው በጣም የተጨነቅክ ትመስላለህ። ምንድን ነው? ወደ ጦር ሜዳ ነው እንዴ የምትሄደው?
በለው። አንዳንዶች ትዳር ሙሉ ትጥቅህን ይዘህ የምትገባበት የጦር ሜዳ ነው ይላሉ።
አንተ ደግሞ ትጥቁም ስንቁም የለህም።
እናንተ አሁን ያለንበት ሁኔታ የገባችሁ አይመስለኝም።
ስለ ላጤ ከላጤ በላይ ማን ይገባዋል ብለህ ነው ሐሚድ?
አጎቴ ለምን አታገባም? ሽበት አወጣ ቀንድ እስክታበቅል ነው ወይ የምትጠብቀው ይለኛል። እኔም ለትዳር የሚያስፈልገውን ጣጣ የሚችለኝና ጥሩ ሰው ካገኘው አገባለሁ አልኩት። አንተ ሀብታም መሆን ካልቻልክ ባለሀብቱ ጓደኛዬ ልጁን መዳር ይፈልጋል አለኝና ደወለለት። ባለሀብቱም ሁለቱም ይተዋወቁ፣ ልጄ ከወደደችው ታገባዋለች፣ ሰርጉንም እኔ እሸፍኗለሁ አለ። ምን ያስቃል?
እንዴ ጭራሽ እሷ ነው የምታገባ?
ያውም ከወደደችው እኮ ነው።
ከወደደችው። ቆይ እሺ አንተ ባትወዳት? በዛ ላይ ደግሞ ሀብታሞች ቀልድ አያውቁም።
እንደዛ ነው እንግዲህ። አጎቴ በስልክ አስተዋውቆን ዛሬ ላያት ነው። ስማ አባትየው እኮ በስሙ ሶስት ሞል አለው። አንዱ እንደውም በእሷ ስም ነው። ይገርምሃል።
እንዴ እና በስም ሱቅ ሊኖር ነው ማለት ነው?
ሊሆንም ላይሆንም ይችላል። ምናልባት የአንዱ ሞል ዘበኛ ሊያደርጉኝም ይችላሉ።
አንተን የመሰለ ልጅ አግኝታ ነው እንዴ? ከጀማው አንተ ቀድመህ ታገባለህ፣ እኛ ደግሞ ያንተን አርአያ እንከተላለን።
በዛ ላይ አልወደድኩም ብትለኝስ? ሞራሌ እንዳይነካ ነው የምፈራው።
ምንድን ነው አንተ ደግሞ የአንተ ሞራል ከሸክላ ነው እንዴ የተሰራው? አረ ቆፍጠን በል ታረጓለህ ደግሞ።
አንተ እንዳትመክረኝ፣ አንተ እንዳትመክረኝ፣ ዝም ብለህ የተሰጠን ቀን ቁጠር። ይኸውልህ እንደዚህ ተንከራተንም ቢሆን ብናገባ ነው የሚሻለው። አሁን ከእናንተ የምፈልገው ሞራል ነው፣ ሞራል ነው በቃ። ታዲያ
አስታኪያት።
እናገባለን።
መታኪያት ቀጥ ብለህ
ጨራርሼ ነው የምመጣው።
ታረገዋለህ።
ትዳር መጣሁልህ። እስከ መቼ በርቀት ፊት ለፊት ፊት ለፊት ከዚህ በኋላ ትዳር ያለህበት ድረስ መጣሁ። ጠብቀኝ፣ መጣሁ።
ጀግና
ታረጓለህ።
ይኸውልሽ አባትሽ የመረጠልሽ ባል እኮ ለአንቺ ይሆናል ብሎ ያሰበውን ሰው።
አጎቴ እኔ እኮ አባቴ የመረጠልኝን ጠልቼ አይደለም፣ ግን እሱ የሚመርጠው በራሱ እይታና ፍላጎት ነው።
ምን ማለት ነው? የእኔን ፍላጎት አላወቅም ማለት እሱ የመረጠልሽን ባል አላገባም ማለትሽ ነው?
አረ እንደዛ አይደለም አጎቴ።
እና
የእሱን ትዕዛዝ ለማክበር ብዬ የማልወደውን ሰው አግብቼ በኋላ ያገባሁትን ባል ሀቅ ከማጎደል የምወደውን ሰው ባገባ ይሻላል ብዬ እኮ ነው። አይሻልም?
ቆይ ቆይ ቆይ፣ ይሄ ወደድኩት ያልሽውን ሰው የት ነው የተዋወቅሽው?
ኮሌጅ አብረን የተማርነው። ብታይ አጎቴ ጥሩ ሰው ነው፣ ያከብረኛል። ደግሞ ብታይ
ቆይ ቆይ፣ ከወደደሽ ካከበረሽ ለአንቺ እንደዚህ ከሆነ ለምንድን ነው እስካሁን ያላገባሽ?
ትንሽ የአቅም እጥረት ማለቴ በደንብ ማስተዳደር እስከምችልና የራሴን ስራ እስከምጀምር ታገሽኝ ብሎኝ።
ድሃ ነው ማለት ነው። በይ እንግዲህ እሱን ቆመሽ ስትጠብቂ ቆመሽ ትቀራታለሽ።
ኧረ አጎቴ የምን ድህነት የምን ቆሞ መቅረት፣ ማለቴ ስራ ላይ እኮ ጎበዝ ነው። ደግሞ ባለን ነገር የተረዳዳን እንኑር ብዬው ነበር።
ቆይ ማን ነው እንደዚህ መስዋዕት የምትከፊለት ልጅ?
ታውቀዋለህ እኮ ማለቴ ልታውቀው ትችላለህ።
እኔ አውቀዋለሁ። የመስጂዳችን ሙአዚን ነው አይደለም?
ኧረ አይደለም አጎቴ።
ይኸውልሽ የመስጂዳችን ሙአዚን የሚወዳትን ልጅ ለማግባት ፈልጎ ኒካ ለማድረግ አቅም ስለሌለው እናዋጣለት ተብሎ ሲባል በመሃል ስሙ ሊጠቀስ የማይፈልግ ሰው ያለውን ወጪ በሙሉ እኔ ሸፍናለሁ ማለቱን ስለሰማው ብዬ ነው።
ምን አለ ይሄ ባለ ሀብት ልክ እንደ ሙአዚኑ እና አሊንም ቢድር ለእኛም እድሉ ይኖረን ነበር።
ምን አልሽ አንቺ? እኔና አባትሽ በህይወት እስካለንማ አንቺ በእርዳታ ገንዘብ አታገቢም። ይኸውልሽ የምትፈልጊውን ሰው ታገቢያለሽ። አባትሽን እኔ አሳምነዋለሁ። ከዛ በፊት ግን ይሄ ወደድኩት ያልሽውን ሰው ታስተዋውቂኛለሽ።
ደስ ይለኛል አጎቴ። ልጥራ?
ማለት እዚሁ ነው እንዲህ ያለው?
አይ አዲስ አበባ ውስጥ።
እሱማ እኛም እኮ አዲስ አበባ ነን ያለ ነው። ምንድን ነው የምትቀላምጂው? በይ ማስተዋወቁን በቶሎ አድርጊው።
አሁን አጎቴ አሊ እንደሆነ ሲያውቅ ምንድን ነው የሚለው?
አሰላሙ አለይኩም።
ወአለይኩም ሰላም boss።
እንዴት ነሽ?
አልሐምዱሊላህ፣ እንዴት ነህ? ምን ነው boss፣ ሂሳቡ አልመጣልህም እንዴ?
ሂሳቡማ ልክ ነው። ሌላ ሀሳብ ውስጥ ገብቼ ነው እንጂ።
ሀሳብ በሁለት ይከፈላል፣ መልካም ሀሳብና አስጨናቂ ሀሳብ። ያንተ ከየትኛው ነው boss?
አንዱ ጓደኛ የሚወዳትን ልጅ ለማግባት ፈልጎ የቤት ኪራይ እና አንዳንድ የሚያሟላቸው እቃዎች ነበሩ። እነሱ አስጨነቁት እና እኔ ደግሞ እንዴት ላግዘው ወይም እንዴት ስፖንሰር ልፈልግለት ብዬ እያሰብኩ ነው።
የመጀመሪያው ያው መልካም ከሚባሉት ውስጥ ነው የሚመደበው። ነገር ግን boss፣ ለላጤው ጓደኛ ስፖንሰር መፈለጉ ከአስጨናቂ ሀሳቦች ጋር ይመደባል።
ኧረ ለአላህ ብለሽ ይህን ፍልስፍናሽን ተይ። አንቺ ራሱ ሀሳቡ ስልክቺ ነው እንዴ? ለማንኛውም ስራ ከጀመርሽ ጥሩ ውጤት ስላለሽ
Tip ልሰጠኝ ባልሆነ boss።
ይህን ፍልስፍናሽን ከተውሽ ደግሞ ጨመርልሻል።
Boss፣ ይህን ብር በጣም በሚያስፈልገኝ ሰዓት ነው የሰጠኝ። ፍልስፍናውማ በእነ ሶቅራጥስ ጊዜ ቀረ። ብቻ ግን አንተን boss አላህ ይስጥ፣ አላህ ያክብርህ።
አላህን የምትፈራው፣ መንገድ የማታበዛው፣ አግብታ ቲክቶክ የማታበዛውን አላህ ይስጥ።
አሚን።
ለእሷ ስትል ስፖንሰር ፍለጋ የማታንከራትት አላህ ይስጥ።
አሚን።
አሚን በለኝ፣ አትናቀኝ። አላህ እኮ ልብን እንጂ እድሜን አያይም።
አሚን።
Boss፣ አንተም እድሜ ከጤና ጋር በሱቁ ላይ ሱቅ፣ ቤተሰቦች የሚደሰቱበት ልጅ አላህ ያድርግ። ማግባት ፈልገው አቅም የሌላቸውን የተጨነቁትን አላህ ይድረስላቸው። ብር ያላችሁ ባለሀብቶች እጃችሁን አላህ ለሰደቃ እንዲፈታ ያደርገው። በሐላል ብራችሁን አውጥታችሁ አላህን የምታስደስቱ ያደርጋችሁ። አላሁ መሰላ።
ምንድን ነው ውጭ የተቀመጠው?
ያው እስካሁን ሐሚድ አልተመለሰም። በዙ አግብቶ አስቀረችው መሰለኝ።
አልመጣም እንዴ እስካሁን?
ያው እንደዚህ ነው ያለምንም ድግስ ሹልክ ማለት ነው።
ይኸው በጉጉት ስንጠብቀው የነበረው ወንድማችን መጥቷል። መልካም ዜና ያሰማል። ዛሬው ደግሞ ጫን ያለው ነው።
አላገባህም አለች። ኧረ እባክህ ንገረን። ያው ሶስታችንም እኮ በጉጉት እኮ አንተን ነው የምንጠብቀው። ያው እርግጥ ነው አላገባም እንዳለች ይሄ እኮ ግልጽ እኮ ነው። ቆይ ግን ችግሩ ግን ለምንድን ነው አላገባም ያለች? ለምን?
ምን እንዳለችኝ ታውቃላችሁ?
በነገራችን ላይ ስምህን አልነገርከኝም።
ሪሃና አልሽኝ አይደል?
No, no, no፣ ያንተን እኮ ነው ያልኩህ።
እኔ ሐሚድ እባላለሁ። ሐሚድ።
ስትታይ ትዳር በጣም የራበ ትመስላለህ።
ያው ቢርበንም በገንዘብ አንገዛው። ትዳር እኮ ስለራበን ሳይሆን ስለሚያስፈልገን እኮ ነው ያው የምናገባው። ላንቺ የትዳር መስፈርትሽ ምን አይነት ወንድ ነው እስቲ?
እኔ መስፈርት የለኝም። ኧረ እንደውም ማግባት አልፈልግም ነበር። አባቴ መኪና ግዛልኝ ስለው መጀመሪያ ማግባት አለብሽ ስላለኝ ነው።
ያው ባል ሳይሆን ሾፌር ነው የምትፈልጊው።
ምን አልከኝ? አናገርከኝ?
አይ እዚሁ ከራሴ ጋር እያወራሁ ነው።
እንዴት ነው ሰው ግን ከራሱ ጋር የሚያወራው?
ሲጨንቀው ሲጨንቀው ይመስለኛል። አንቺ ምንም ተጨንቀሽ የምታውቂ አይመስለኝም።
ለምን እጨነቃለሁ? አስጨነቅኩህ እንዴ? Sorry። እኔ
አይ no፣ አላስጨነቅሽኝም። ገባኝ እኮ ገባኝ። አንቺ የምትፈልጊው ባል ሳይሆን ሾፌር ነው።
Yeah፣ ካላገባው አባቴ BYD መኪና አልገዛልሽም ስላለኝ ነው። እኔ እንደ ሚስት ከቤት አትውጪ፣ ምግብ ስሪልኝ፣ ጓደኞች ጋር እንዳትሄጂ የሚለኝም ባል በጭራሽ አልፈልግም።
እናንተ ምን አልካት?
ተሰናብቻት መጣዋ። ድሮም የሀብታም ልጅ።
አብሽር ወንድሜ፣ ያጋጥማል።
ምን አንተ እያጽናናህ ነው እያናደድከው ነው?
ግን እኮ 70% ልክ ነች። እንደ ሌሎች ሴቶች ፍላጎቷን ደብቃ እኮ ካገባች በኋላ መኪና ማስገዛት ትችል ነበር። ግን እሷ ትክክለኛ ማንነቷን ነው ቅድሚያ የነገረች።
ከዚህ አንጻር አላሰብኩትም ነበር። አሊ ግን የሚገርም እይታ ነው። ብዙ ባለትዳሮች እኮ ከሚፋቱበት ምክንያት አንዱ ዋና ፍላጎታቸውን ደብቀው ትዳር ላይ ገቡና ከገቡበት በኋላ ዋና ፍላጎታቸው ልክ ሲወጣ መግባባት ይከብዳቸዋል።
ይኸው አንተም ሀሳቧ ከገባ 80% ልክ ሆነች ማለት እኮ ነው። አየህ ሐሚድ፣ እሷ እያለች ያለችው የማገባህ መኪና ስለሚገዛልኝ ነው እንጂ ትዳር ሁለተኛ ምርጬ ነው፣ አምነህ ግባበት እያለች ነው።
የእሷን የአማርኛ ንግግር ምናምን ስለተረጎማችሁልኝ በጣም ነው የማመሰግናችሁ።
እኔ ትርጉሙ ላይ ተቃውሞ አለኝ። እሷ ያለችው እኮ ባል ሳይሆን ሹፌር እፈልጋለሁ ነው። እንዴ ለምን አትረዱም እናንተ?
እና ምን አንተ ታገባታለህ?
ለአንተ ትሆናለች።
ነው ሐሚድ፣ እኔ አንተን ስደግፍ እኔ ላይ ትዞራለህ? እሺ።
ምን አንተ መስፈርት ስለሚታወቅ እኮ ነው።
ምን እኔ ብፈልጋት ላግባት ስልኳን ስጠኝ አልልም ነበር እንዴ? እኔ አላልኩም። አያችሁ አይደል? እኔ እናንተን እኮ ሊያጣሉን ፈልገው እኮ ነው። እናንተ ምንድን ነው?
የምታገባት ከሆነ ስልኳን እሰጥሃለሁ፣ ችግር የለውም።
የምርህን ነው?
እሺ ቆይ ምንድን ነው የሚሻለው?
እኔ ጋር አንድ ሀሳብ አለ።
እቁብ ምናምን እንዳትለኝ፣ አንተ እቁብ እንዳትለኝ።
ምን እባክህ እቁብ ምናምን አልልህም፣ ሌላ ነገር ነው።
እሺ ምን ነው?
በቅድሚያ ይህንን ስብሰባ እንድመራ እድል ስለሰጣችሁኝ በጣም በጣም አመሰግናለሁ። የዛሬው አጀንዳችን በእውነቱ አንገብጋቢና አሰባሳቢ ነው።
ወደ ገደለው ገብተህ እንደው ስራ አለብንና
ተረጋጉ። ያው እንደምታውቁት የዛሬ ስብሰባ አጀንዳችን የኒካ እቁባችን እንኳን ልናገባ ቀርቶ ለጣት ቀለበት ለልብስ እንኳን በዚሁ ከቀጠልን እያንዳንዳችን ማግባት አምሮ አምሮ በተለይ አንተ አምሮ ይቀራል።
ኧረ እንደው መች ነው ከዚህ አጀንዳ የምንወጣው?
አሁን ባለው ተጨባጭ ሳናገባ ይሄን አጀንዳ መዝጋት ያለብን አይመስለኝም። ግን በዚህ ሁኔታ እናገባለን ወይ ነው ጥያቄ።
ቆይ እናንተ ምንድን ነው እኔ ስብሰባው እንድመራ እድል ከሰጣችሁ በኋላ እናንተ ብቻችሁን እዚህ ታወራላችሁ? መጀመሪያ እኔ ሀሳብ ላቅርብ። ይህ አንተ ደግሞ በተለይ አንተ ሂክማን ራሱ አግብተህ የምታስወራት ሁላ ይመስለኛል። አሁን ወደ አጀንዳችን እንመለሳለን። አንደኛ አጀንዳችን የሚሆነው አሊና ሂክማን ሙሉ ወጪያቸውን ችሎ የሚያጋባቸው ባለሀብት እንዴት እናግኝ የሚለውን ይሆናል። በተጨማሪ ደግሞ ሐሚድ የሚያገባበትን ቤት የሚከራይለትን ባለሀብት መፈለግ ማለት ነው።
በዚህ ጊዜ እኮ ለምን አላገባህም ብሎ የሚጨቃጨቅ እንጂ ለምን እንዳላገባህ ችግርህን የሚረዳ የለም። ዝም ብሎ ሲያገኝህ ለምን አላገባህም ለምን አላገባህም የሚል ብቻ ነው። አይረዳህም ሰው። እነሱ ስላገቡ የተመረቁ፣ አንተ ስላላገባህ የተረገምክ አድርገው ነው የሚያስቡ። ቢያንስ ባይረዱን እንኳን ቢረዱን መልካም ይመስለኛል። ቢያንስ ይኸውልህ እኔ ማለት ነው።
አይዞ አይዞ፣ የዛሬውማ ይለያል። እሺ አሁን ወደ ገደለው እንግባ። የምታውቁት ባለሀብት ካለ ጠቁሙ። አሁን ለወጣቶች የሚያስብ ወጣቶች እንዲያገቡ ፍላጎት ያለው ቢሆን ይመረጣል። በተጨማሪ የደረሰች ሴት ልጅ ብትኖረውና ለእኛ ደግሶ የሚድርልን ከሆነ የሚገርም ነው። እሱ አካባቢ በደንብ ፈልጉ።
የሐሚድ አጎት
የሐሚድ አጎት እኮ ተይዟል።
እኔ የምለው ግን ያ ጁስ የሚያስመጣው ሬድዋንስ የለም እንዴ?
እሱማ አይሆንም። ብሩን 50% ያህሉን በሐላል እንዳላገኘው ሰምቻለሁ መሰለኝ። 50%ቱ ግን በሐላል ነው መሰለኝ። ከሱ ላይ እንጠይቀው እንዴ?
10% ቢሆንም የሐራም ብር ከተቀላቀለበት ያው ሐራም ነው ኡስታዝ ሲል ሰምቻለሁ። መጀመሪያ ብሩን ያጣራ። በሐራም ብር ደግሞ ሀብታም የሆነ ያው ለሐላል ለማውጣት ትንሽ ይከብደዋል።
እንደማመጥ። እኔ ባለ ሀብት ፈልጉ ስላችሁ እናንተ በሐራም እና በሐላል ያመጣው እያላችሁ እኮ በሁለት ከፈላችሁት እኮ። አሁን እንዳይ ወደ ስራ ስፖንሰር የሚያገናኝና proposal የሚጽፍልን ሰው እንፈልግ። ከዛ እናገባለን እናገባለን አሁንም እናገባለን ዳይ።
እናገባለን እናገባለን እናገባለን።